ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ አድማጮቻችን እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ትኩስ ሰበር መረጃዎችን አክለን የተረጋገጡ ዜናዎችን ልናደርሳችሁ ሰዓታችን ጠብቀን ተገኝተናል። እንደተለመደው ሁላችሁ ቪዲዮን like በማድረግ እንዲጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። በዛሬው ዕለት ከደረሱን መረጃዎች መካከል እንዲሁም ከደቂቃዎች በፊት በደረሰን ሰበር መረጃ ከትግራይ ክልል መዲና ከሆነችው መቀሌ ከተማ በቅርብ ርቀት በሚገኙት መንጉዳ፣ አገፈት እና ደሚጫ በተባሉ የትግራይ ገጠራማ አካባቢዎች በሚገኙ አንዳንድ አካባቢዎች ላይ የሽብር ቡድኑ ህወሓት ከፍተኛ አመራሮች ሰፍረው እንደሚገኙ መረጃዎች ወጥተዋል። ዓለም አቀፍ የመረጃ ምንጮችና አንዳንድ ዓለም አቀፍ ድርጅቶችም በሳተላይት ምስሎችን በተደገፉ መረጃዎች ደርሰውናል ማለታቸውም ተሰምቶ ነበረ። ከዚህ ባለፈም ከ2 ቀን በፊት ደብረጽዮን ገብረ ሚካኤል መግለጫ በሰጠበት ወቅት ከመግለጫው ጀርባም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴ ድምፅ መሰማቱና አሁን እነዚህ የመረጃ ምንጮቻችን ያወጡት መረጃም በቤተ እምነት ወይም በቤተ ክርስቲያን ውስጥ እነዚህ አመራሮች መደበቃቸውና ቦታውንም ጭምር አውቀነዋል ማለታቸው ተሰምቷል። ከዚህ ጋር በተያያዘ በዛሬው ዕለት ጀግናው የኢትዮጵያ አየር ኃይላችንም እርምጃን ወስዷል። በምን አይነት ሁኔታ እርምጃን ወሰደ? እርምጃውስ ምን ያህል ስኬታማ ነበረ? እነ ደብረጽዮን ገብረ ሚካኤልስ ከየትኛው የትግራይ ክፍል አካባቢዎች ላይ ይገኛሉ? የተረጋገጡ ዝርዝር መረጃዎች ወጥተዋል፣ እናደርሳችኋለን። ከዚህ ባለፈም እስከ ፍጻሜ ሲቆዩ ከምሰሟቸው ሌሎች መረጃዎች መካከልም የኦነግ ከፍተኛ አባል ወይም የማዕከላዊ ኮሚቴ አባል ባልታወቁ ሰዎች በጥይት ተመተው ሕይወታቸው ማለፉ ተረጋግጧል። ይህም በተመለከተም አዲስ መረጃ ደርሶናል፣ እናስደምጣችኋለን። ሀገራችን ኢትዮጵያ በሉዓላዊነቴ ላይ ደባ እየፈጸመች ነው ስትል አየርላንድን ማስጠንቀቋ ከዚህ ቀደም መረጃዎች ወጥተው ነበር። ይህም በተመለከተም ዝርዝር መረጃ ከሀገራችን ወጥቷል። ይህንም እናስደምጣችኋለን። እነዚህና ሌሎች መደመጥ ያለባቸው በተለይም ከግንባር የደረሱን አዳዲስ ሰበር መረጃዎች፣ ውጊያው በምን ግንባር ላይ እንዴት እየሄደ ነው የሚለውንም የተረጋገጠ ዜና እናስደምጣችኋለን። ለቻናሉ አዲስ የሆናችሁ በየቀኑ በየሰዓቱ አዳዲስ ትኩስና ሰበር መረጃዎች በፍጥነት እንዲደርሷችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዚህ ቀደም subscribe ያደረጋችሁ ደግሞ ከ subscribe ኡ ጎን የደውሏን ምልክት በማብራትና all የሚለውን በመጫን አዳዲስ መረጃዎችን በፍጥነት ሁሉም ዜናዎቻችን እንደሚደርሷችሁ ለማሳወቅ እንወዳለን። በቀጥታም ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው ከግንባር የደረሰን መረጃ ሲሆን በዚህም ከራያ ግንባር እንጀምራለን። በራያ ግንባር ህወሓት የከተማ ውጊያ ለማድረግ ከፍተኛ ጥረት እያደረገ እንደነበር ከዚህ ቀደም መረጃዎችን አድርሰናችሁ ነበረ። ታዲያ ትላንት ጀምሮ ከግራ ካሶ አካባቢ የጁንታው የህወሓት ቡድን ከባድ የሆነ መሳሪያን ተኩሷል። በዚህም ንጹሐን ላይ ጥቃት እንዳደረሰና ከባድ የሆነ ንብረት ውድመትንም እንዳደረሰ መረጃዎች ደርሰውናል። ከቦታው በወጡ መረጃዎች መሰረትም ከ5 በላይ ንጹሐን ዜጎች እንደሞቱና እንስሳትና ንብረትም ሙሉ በሙሉ እንደወደመ ተረጋግጧል። አሸባሪ ህወሓት ታጣቂዎቹ በየሰፈሩ የገበሬ መኖሪያ ቤትና ከተማ ውስጥ ደግሞ በመወሸቅም የሽምቅ ውጊያ በማካሄድ ላይ እንደሚገኙ መረጃዎችም ጠቁሟል። ይህ ደግሞ የንጹሐንን ዜጎች ላይ ለንጹሐን ዜጎችን አደጋ ላይ ለመጣል ያለመና አሸባሪው የህወሓት ቡድን ከዚህ ቀደም ሲያደርገው እንደነበረም ህዝቡ አምጾ በመንግስት ላይ እንዲቆጣና የተለያዩ ግፊቶችና ጫናዎችን እንዲያደርግ ለህወሓት ቡድን ደግሞ መንገድ እንዲከፍትለት ለማድረግ እንደሆነ ግልጽ ነው። ከዚህ ባለፈ ደግሞ በሰቆጣ ግንባር ደግሞ ጥምር ጦሩ የዛታ ከተማን ሙሉ በሙሉ ተቆጣጥሯል። ከተቆጣጠረ በኋላ የከተማ ነዋሪዎችም ይህንን ጥምር ጦር የጀግናውን ስብስብ በመከላከያ ሰራዊታችን የሚመራውን የአማራ ልዩ ኃይል ፋኖና ሚልሻ እንዲሁም ጀግኖቻችን ሌሎች ጀግኖቻችንን እንደተቀበሉ አቀባበል እንዳደረጉ መረጃዎች ደርሰውናል። የህወሓት ኃይል በዛታ ከተማ ውጪ በግራና ቀኝ አልፎ የተለያዩ ከባድ መሳሪያዎችም ይሰማሉ። ሆኖም ግን የሽብር ቡድን ህወሓት እየፈረጠጠ እንደሚገኝም ከቦታው የደረሰን መረጃ ይጠቁማል። ምሽቱን ደግሞ የህወሓት ታጣቂዎችም ወደ ፋላና ወደ ዲንቃ አቅጣጫ እየተጓዙ እንደሚገኙ መረጃዎች ደርሰውናል። በመሆኑም ከምንጊዜውም በላይ በዚህ ጉዳይ ላይ ጥንቃቄ ያስፈልጋል መልእክታችን ነው። ወደ ተከታዩ ዜናችን እናልፋለን። ወደ ደብረጽዮን ገብረ ሚካኤል ጉዳይና አንዳንድ ዓለም አቀፍ ሚዲያዎች በሳተላይት ምስል ጭምር ያረጋገጡትን ዜናችን ከማለፋችን በፊት አንድ መረጃ ከሀገራችን ኢትዮጵያ መዲና ከሆነችው አዲስ አበባ ደርሶናል። በዚህም ያለመከሰስ መብት እንዲነሳ ተጠይቋል። እንዲነሳ የተጠየቀውም ከፍተኛ አመራር ናቸው። በዚህም የፌዴራል የፍትህ ሚኒስቴር ለአዲስ አበባ ከተማ ምክር ቤት የለሚኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትንና የከተማው ምክር ቤት አባል የሆኑትን የወይዘሮ ሀቢባ ኡመርን ያለመከሰስ መብት እንዲነሳ ጥሪን አቅርቧል።
ፍትህ ሚኒስቴር ባቀረበው ጥያቄ መሰረትም ግለሰቧ በክፍለ ከተማው በአርሶ አደርና አርሶ አደር ልጅ ሰበብ በተፈጸመ የመሬት ምዝበራ ተጠርጥረው መሆኑንም ከቦታው የደረሰን መረጃ ይጠቁማል። በመሆኑም ያለመከሰስ መብታቸው እንደተነሳና ሌሎች ምርመራዎችም እየተካሄዱ እንደሚገኝ የደረሱን ዜናዎች ያረጋግጣሉ። የተወደዳችሁ አድማጮቻችን፣ ተከታዩ ዜናችን የሚሆነው ደግሞ በመግቢያችን ላይ እንዳስተዋወቅናቸው አንድ የኦነግ ማዕከላዊ ኮሚቴ አባል ባልታወቁ ሰዎች በጥይት ተመተው ሕይወታቸው ማለፋቸው ተሰምቷል። ይህም የኦሮሞ ነጻነት ግንባር ወይም ኦነግ ማዕከላዊ ኮሚቴ አባል የሆኑት አቶ ሞኢቦን በቀለ ማንነታቸው ባልታወቁ ሰዎች ከአዲስ አበባ ዳርቻ በምትገኘው ቡራዩ ውስጥ በጥይት ተመተው ሕይወታቸው ማለፋቸው ተረጋግጧል። አቶ ሞኢቦን ጥቃቱ የተፈጸመባቸው ረቡዕ ጥቅምት 2 ቀን 2015 ዓ.ም በቡራዩ ሳንሱሲ ተብሎ በሚጠራ መኖሪያ ቤታቸው አካባቢ ነው። ታዲያ የኦነግ ማዕከላዊ ኮሚቴ አባል የሆኑት እኚህ ግለሰብ ጥቃቱን በፈጸሙት ሰዎች ላይ በሁለት ጥይት ከተመታ በኋላ ሕይወታቸው እንዳለፈና ለሕክምና እርዳታ ሆስፒታልም ከደረሱ በኋላ እንደሆነ ተሰምቷል። የሕክምና ድጋፍ ሲደረግለት የነበረው አቤት ሆስፒታል ምንጮችም የተገኙ መረጃዎች እንደሚያመለክተው ሞኢቦን ቢያንስ በሁለት ጥይት ተመቷልም ብሏል። የመጀመሪያው ጥይት በሳምባው አካባቢ አልፎ የወጣ ሲሆን ሁለተኛው ደግሞ ከፍተኛ ጉዳት አድርሶበታል የተባለው ጥይት ኩላሊቱ አካባቢ እንደቀረ ተገልጿል። ረቡዕ ምሽት 1 ሰዓት አካባቢ በጥይቱ ጥቃት የተፈጸመበት በኋላም ወደ ሆስፒታል የተወሰደው አቶ ሞኢቦን በደረሰበት ጉዳት የሕክምና እርዳታ የተደረገለት ሳለ የዚያን ዕለት ምሽት 5 ሰዓት ገደማ ሕይወቱን ማለፉን ቤተሰቦቹም ተነግሯቸዋል። ቢቢሲ ከቤተሰቡ እንደተረዳው ከሆነ ጥቃቱ በተፈጸመበት ምሽት ሞኢቦን በመኖሪያ ቤቱ ምግብ የተመገበ ሳለ ስልክ ተደውሎለት በፍጥነት ከወጣ በኋላ ነው በጥይትም የተመታው። ሞኢቦን በጥይት ከተመታ በኋላ እርዳታ ለማግኘትም ለቅርብ የቤተሰብ አባሉ ስልክ መደወሉንና ይህንንም ጥቃት ሊያደርስበት የሚችል ጠላት የለኝም፣ የምጠረጥረውም የለም ሲል መናገሩን አንድ የቤተሰብ አባልም ገልጿል። ሞኢቦን የኦነግ ማዕከላዊ ኮሚቴ አባል ከመሆኑ በተጨማሪም ሕይወቱ እስካለፈባት ሰዓት ድረስ የኢትዮ ቴሌኮም ባልደረባ ሆኖ ሲሰራ እንደነበረም ተሰምቷል። የኦነግ ቃል አቀባይ ለሚ ገመቹ ለቢቢሲ ሲናገሩ ደግሞ ሞኢቦን ባለፉት 5 ዓመታት የፓርቲው ማዕከላዊ ኮሚቴ አባል ሆኖ ሲሰራ መቆየቱን የተናግረው በፖለቲካዊ ምክንያቶችን በተደጋጋሚ ለእስር ሲዳረግ መቆየቱንም ከዚህ ቀደም ታሪኩ እንደሚያስረዳም ተሰምቷል። እንደሚታወቀው ታዲያ ግድያዎች አሳሳቢ ደረጃ ላይ እንደደረሱ እየተሰማ ይገኛል። ወጣቱ የኦነግ ማዕከላዊ ኮሚቴ አባል በቀለ በጥይት ተመቶ ሕይወቱ ማለፉ ከተሰማ በኋላ ፓርቲውም እንዲሁ መግለጫን አውጥቷል። የኦሮሞ ነጻነት ግንባር በመግለጫውም በአገሪቱ በሰዎች ላይ የሚፈጸመው ግድያ አሳሳቢ ደረጃ ላይ እንደደረሰ ተናግሯል። ለእኚህ ከፍተኛ አመራር ሕይወታቸው በማለፋቸው ኦነግ ሀዘኑን ገልጿል። እንዲሁም ለእኚህ ከፍተኛ አመራር በቤተሰቦቻቸው እንዲሁም ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ከዚህ ባለፈም ደግሞ በወለጋ ለሚሞቱ ወገኖቻችን እንዲሁም በተለያዩ አካባቢዎች ድምጻቸው ለማይሰማ፣ ድምጻቸው ታፍነው የተለያዩ ጉዳቶች የደረሰባቸው ለሚገኙ፣ በጅምላ እየተገደሉ ለሚገኙ ወገኖቻችንም ነፍሳቸውን በአጸደ ገነት እንዲያኖርና አሁንም በሕይወት ላሉ ወገኖቻችን ደግሞ ከምንጊዜውም በላይ ትኩረት ተሰጥቶ ሊሰራበትና ለነዚህ ወገኖቻችን ሽፋን ሊሰጥበት እንደሚገባ የሚመለከተው አካልም ትኩረት እንዲሰጥበት ለማሳሰብ እየወደድን ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆን አድማጮቻችን ሀገራችን ኢትዮጵያን በተመለከተ ከወጡ መረጃዎች መካከልም ኢትዮጵያ በሉዓላዊነት ላይ ደባ እየተፈጸመ ነው ስትል አይርላንድን ማስጠንቀቋ ተሰምቷል። ከዚህ መረጃ ቀጥለንም ስለ ደብረ ጽዮን እና ሌሎች አመራሮች በተመለከተው መረጃችን እናልፋለን። ታዲያ አድማጮች፣ ሀገራችን ኢትዮጵያ በሉዓላዊነት ላይ ደባ እየተፈጸመ ነው ስትል አስጠንቅቃለች። በሀገሪቱ ሰሜናዊ ክፍል እየተካሄደ ካለው ጦርነት ጋር በተያያዘ አይርላንድ የኢትዮጵያ ሉዓላዊነት የሚጻረሩ ድርጊቶችን እየፈጸመች ነው ስትል የማስጠንቀቂያ ደብዳቤ ለሀገሪቱ መንግስት ሀገራችን ኢትዮጵያ መጻፏ ተገልጿል። የኢትዮጵያ መንግስት መገናኛ ብዙሃን እንደዘገቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአይርላንዱ አቻቸው በጻፉት ደብዳቤም አውሮፓዊቷ ሀገር በኢትዮጵያ ላይ ያልተጠበቀ ደባ ፈጸመች ወይም እየፈጸመች ትገኛለች ሲሉም ከሷል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘም አይርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው በማለትም አገሪቱ የዚህን ኢትዮጵያን ከማጥቃት ድርጊቷ እንድትታቀብ ደብዳቤው ጠይቋል። አይርላንድ የሰሜን ኢትዮጵያን የእርስ በርስ ጦርነትን በተመለከተ በተባበሩት መንግስታት የጸጥታው ምክር ቤት ውይይት እንዲደረግ በተደጋጋሚ ለምክር ቤቱ ጥያቄ ከሚያቀርቡ ሀገራት መካከል ግንባር ቀደም ናት። ኢትዮጵያ ላለፉት 2 ዓመታት በአይርላንድ ቅሬታዋን ማቅረቧን የገለጹት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ሰሚ በማጣቷ ኢትዮጵያ በዚህ ሳምንት ለአይርላንድ መንግስት ይፋዊ ማስጠንቀቂያ ጽፋለች ሲሉም በትዊተር ገጻቸው ላይ አስፍረዋል። ኢትዮጵያ ደብዳቤውን በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አማካኝነት የጻፈች ሲሆን የተላከውም የአየርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይመን ኮቪኒ መሆኑም ተገልጿል። አሁን የተጻፈው ደብዳቤ አየርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃት እንድትታቀብ ከዚህ ቀደምም ኢትዮጵያ ያቀረበችውን ጥሪ ችላ እንዳለችውም ገልጿል። ከዚህ በተጨማሪ የኢትዮጵያ መንግስት እንዳለው አየርላንድ የጸጥታው ምክር ቤትና የአውሮፓ ህብረትን በመጠቀም እየፈጸመች የምትገኘው የኢትዮጵያ ሉዓላዊነት የሚነካ ድርጊቷ እንድትታቀብ ጠይቋል። በኢትዮጵያ መንግስት በኩል ስለተጻፈው ማስጠንቀቂያ ደብዳቤና የቀረቡትን ክሶችን በተመለከተ አየርላንድ እስካሁን ያለችው ነገር የለም። አየርላንድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ስትሆን በኢትዮጵያ ጦርነት ከተቀሰቀሰ በኋላ ጉዳዩን በሚመለከት በምክር ቤቱ ስብሰባ እንዲካሄድ ከሚጠይቁ አገራት መካከል አንዷ ነው። ከአየርላንድ ጋር በተያያዘ የኢትዮጵያ መንግስት ጠንካራ ይፋ እርምጃ ሲወስድ ይህ የመጀመሪያው አይደለም። ባለፈው ዓመት ህዳር ወር ላይ አዲስ አበባ በሚገኙ የአገሪቱ ዲፕሎማቶች ላይ መንግስት እርምጃ መውሰዱ ይታወሳል። በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር አዲስ አበባ የነበሩ አራት የአየርላንድ ዲፕሎማቶች በኢትዮጵያ ተቀባይነት እንደሌላቸውና በአንድ ሳምንት ጊዜ ውስጥ አገሪቱን ለቀው እንዲወጡ ውሳኔን ማስተላለፉን ይፋ አድርጎ ነበረ። በወቅቱ ውሳኔውን በተመለከተም የአየርላንድ የውጭ ጉዳይ ሚኒስትር ለኢትዮጵያ እርምጃ ምክንያት በአገሪቱ የተካሄደ ካለው ጦርነትና የሰብአዊ ቀውስ አንጻር በተባበሩት መንግስታት የጸጥታው ምክር ቤትና በዓለም አቀፍ መድረኮች አየርላንድ በያዘችው አቋም ነው ብለዋል። የውጭ ጉዳይ ሚኒስትሩ ሳይመን ቬኒኪ በኢትዮጵያ እርምጃ ማዘናቸውን አመልክተውም የጸጥታው ምክር ቤትን ጨምሮ አየርላንድ የምታራምደው አቋም ከኢትዮጵያ አልፎ የአውሮፓ ህብረት ጋር የተጣመመ ነው ሲሉም ገልጸው ነበረ። ታዲያ ኢትዮጵያ በሰሜኑ የሀገሪቱ ክፍል እየተደረገ ካለው ጦርነት ጋር በተያያዘ አንዳንድ የአውሮፓ ሀገራት ተገቢ ያልሆነ ጫናና ጣልቃ ገብነትን እያንጸባረቁ ነው ስትል በተደጋጋሚ ስትወቅስ መቆየቷ የሚታወስ ነው። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም በመግቢያችን ላይ እንዳስተዋወቅናቸው የሽብር ቡድኑ ህወሓት ከፍተኛ አመራሮች በትግራይ ክልል ከመቀለ ርቀት ላይ የሚገኙ አንዳንድ ገጠራማ አካባቢዎች ላይ እንደሚገኙ መረጃዎች እየወጡ ይገኛሉ። ዓለም አቀፍ ሚዲያዎችን ጨምሮ አንዳንድ ማስረጃዎችም እንደሚጠቁሙት የህወሓት ቡድን በተለይም ደብረጽዮን ገብረ ሚካኤል ከ2 ቀን በፊት መግለጫን በሰጠበት ወቅት ከመግለጫው ጀርባ የቅዳሴ ድምፅ ከመሰማቱ ባለፈም ሌሎች ማስረጃዎችንም አክለው ለአብነትም ሌሎች መረጃዎችን ዋቢ አድርገው እነዚህ ዓለም አቀፍ የመረጃ ምንጮችም ገልጸዋል። ከማስረጃዎቻቸው ዋነኛውና እንደ መጀመሪያ ማስረጃ የተጠቀሙበትም ከሳተላይት ምስሎች ተገኙ የተባሉ መረጃዎችን ሲሆን በትላልቅና ዘመናዊ በሆኑ የሳተላይት ምስሎችም እንደተገኙት ከሆነ እንደሚጠቁሙት ከሆነ የህወሓት አመራሮች አገፋት በሚባልና ምንጉዳ እንዲሁም ጽጌሬዳና ደሚቻ በሚባሉ የትግራይ ክልል አካባቢዎች እንደሚገኙ ተሰምቷል። በእነዚህ አካባቢም ታዲያ አዲ አምዳይ ሚካኤል ቤተክርስቲያን የሚባል እንዳለና ከዚህ ባለፈም ደግሞ በዚሁ አካባቢ አብአሮ የሚባል ከዋሻ የተፈለፈለ ቤተክርስቲያን አካባቢ ውስጥ እንደሚገኙ ተሰምቷል። የህወሓት አመራሮች እነ ደብረጽዮን ገብረ ሚካኤልም እዚህ አካባቢ እንደሚገኙም እነዚህ የመረጃ ምንጮችም ጠቁሟል። ከዚህ ባለፈ ደግሞ የተወደዳችሁ አድማጮቻችን እነዚህ የመረጃ ምንጮች ዓለም አቀፍ የመረጃ ምንጮች እንደሚያሳዩት ከሆነ የኢትዮጵያ አየር ኃይል በዚህ አካባቢ ከፍተኛ የሆነ ድብደባ እንዳደረሰና የህወሓት አመራሮችም ምናልባትም እርምጃ እንደተወሰደባቸው ገልጸዋል። እስካሁን ግን ደብረጽዮንን ጨምሮ ሌሎች አመራሮች ህይወታቸው አላለፈም። ሆኖም ግን በዚህ አካባቢ መሽገው እንደሚገኙም መረጃዎች ወጥተዋል። ጀግናው የኢፌዴሪ መከላከያ ሰራዊታችን እና የወገን ጥምር ጦር ከዛም ባለፈ የኢትዮጵያ አየር ኃይላችን ለዚህ ጉዳይ ትኩረት አድርጎም ሊሰራበት ይገባል የሚሉ መረጃዎችም እየወጡ ይገኛሉ። ሆኖም ግን እነዚህ ዓለም አቀፍ የመረጃ ምንጮች ይህን መረጃ ካወጡ በኋላ የሽብር ቡድን ህወሓት ከፍተኛ አመራሮች ከዚህ አካባቢ ቦታቸውን እንደሚቀይሩም ይገመታል። አድማጮች በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎችን ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎችም ጭምር እስክንመለስ በቸር ቆዩን።